ቤተሰቦች ቅድሚያ ሳያዩትም አንተ አታየውም። አንተ ለብሰህ መተህ ታሳየናለህ። ቅድሚያ ለእነሱ ማሳየት አለብን። እኔ በጣም ነው የወደድኩት ወላሂ በጣም። እና ጓደኞቼ ሲመጡ እንደዚህ እንደዚህ
ሰኞ ገበያ።
እናንተ ደግሞ ስትመጡ እንደዚህ እንትኖች
Basketball በጣም ነው የምወደው።
ሌላም አዲስ ነገር አለ ላሳያችሁ። እዚህ ጋር የምታዩት ነገር አለ እና እሱንም ደግሞ እሱ መጥቶ ስሰጠው አብራችሁ የምታዩ ይሆናል። ማሻአላ እያላችሁ የቪዲዮ share፣ subscribe እያደረጋችሁ አብራችሁን ቆዩ። እንወዳችኋለን። አሰላሙ አለይኩም ውድና የተከበራችሁ የአሙ ቤተሰቦች እንደምን አላችሁ? በአገር ውስጥም በአገር ውጭም ያላችሁ ቤተሰቦቻችን ሁላችሁንም ሰላም በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። እሱ ደግሞ ዛሬ በአሙ ቤት እገኛለሁ። ይሄ ቤት የአሙ የዩቱቡ ሳይሆን ትክክለኛ የአሙ ቤት ነው እና አዲስ ነገር ይዤላችሁ መጥቻለሁ። እጅግ በጣም ደስ ብሎኛል። መቼም የሰው ደስታ የማያስደስተው ሰው የለም ብዬ አላስብም እና ዛሬ በቃ የሆነ መልካም ነገር ልነግራችሁ ነው የመጣሁት። ያው ዛሬ በአሙ ዩቱብ ይሄ ቪዲዮ በአሙ YouTube channel ነው እንዲ post የምፈልገውና ያው ቪዲዮ እየሰራው ነው ማለት ነው። ዛሬ የሆነች ጓደኛችን ነበረች፣ የእሱ audience ነበረች እና ሶፊ የሆነ ነገር እንድታደርግልኝ እፈልጋለሁ፣ የአሙ ቤተሰብ ነኝ ምናምን ብላ አንድ መልእክት አደራ አደራ እህቴ በእናትሽ በቃ አደራ ብላ ልካኛለች እና የእሷን ደግሞ አደራዬን እንትን ለማለት ዛሬ በእናንተ በአሙ ቤት ተከስቻለሁ ማለት ነው። እና ከደስታዬ አንጻር እየለፈለፍኩ ነው፣ በጣም እየጮህኩ መሰለኝ። እና ቤተሰቦቼ በጣም ደስ ብሎኛል። እኔ እንጃ ማለት እንደዚህ ማንኛውም ሰው እኔ እንዲከፋ ምናምን አልፈልግም። ሁሉም ሰው ደስተኛ የሆነ ህይወት በቃ እንዲኖር ነው የምፈልገው። በቃ ረብሻ ምናምን መኮራረፍ፣ ድብርት ምናምን በማንኛችም ላይ እንዲፈጠር አልፈልግም። እና ቤተሰቦቼ ደግሞ በዚህ አጋጣሚ እየተተባበረኝ ያለው እየቀረጸኝ ያለው ኤንዲሻ ነው። እስቲ ኤንዲሻ ያስከውን ቦርሳ ስጠኝ ላሳያችሁ ያሙና ካርድ። በዚህ አጋጣሚ አንዲት እንደዚች አይነት bag ከፍ ያለች bag አለችው። እንግዲህ አሙ በየ4 ቀኑ ይችን ይዞ የት ነው የሚሄደው? አዳማ እያለ ይሄዳል። ግን አሁን በኋላ ይችን አንጠልጥሎ እንዳይሄድ በሩን ዘግተነዋል ማለት ነው። እና ዛሬ በቃ እህቴ ያለችኝን ነገር ለማድረግ መጥቻለሁ። አሙን እደውልና ያው አንደኛ የአሙ audience ሶፊ በእናትሽ ካሁን በፊት ከአሙ ጋር እንደዚህ እናወራ ነበር live ላይ እና ከጓደኞቹ ጋር በቃ ከእያንዳንድ ጓደኞቹ ጋር እንደሚቀመጥ ነው የነገረኝ። እንደ ማንኛችሁ ጓደኞቹ ጋር ሰርቶ እንዲለወጥ እፈልጋለሁ። የራሱ ቤት ኑሮት በ confidence ደስተኛ ሆኖ ሰርቶ እንዲለወጥ ስለምፈልግ በቃ በቻልኩት ያህል ትልቅ ነገር አደረግኩ ብዬ አላስብም፣ ግን በቻልኩት ያህል ለ2 ወርም ሆነ ለአንድ ወር ቤት ልከራይለትና ከቤቱ ሆኖ ይስራ። ይሄን ቤት ደግሞ አንቺ ፈልገሽ ከእናንተ አካባቢ ባለ ሰፈር ፈልገሽ surprise አድርጊልኝ ብላኛለች። እና ቤተሰቦቼ ያው አሙ በጣም ጀግና ልጅ ነው፣ የስራ ሰው ነው፣ ጠንካራ ሰው ነው። እንደዚህ አይነት የሱን bag እንግዲህ ይዞ በየትም ቦታ የሚሄደው ለስራ ካለው እንትን ነው እና በቃ ከዚህ በላይ ሰርቶ ጠንካራ ሆኖ አሁን የተከራየውለትን ቤት እኔ እሱ መከራየት እንደሚችል አውቃለሁ። ግን በቃ እኔ እንጃ ምን እንደምላችሁ አላቅም። የተለያየ ቦታ ስለሚሄድ ብቻዬን እዚህ ምን አደርጋለሁ ምናምን በሚል ሀሳብ ይመስለኛል። ካሁን በኋላ ግን የትም ሄዶ ሰርቶ መጥቶ ቤቱ ጋር የሚያርፍበትን ነገር አንድ ተመልካች እህታችን አመቻችታለታለች። እና ቤተሰቦቻችን ያው ከ2 ቀን በፊት ከእሱ ጋር ከአሙ ጋር ቤት እየፈለግን ነበር ማለት ነው። ቤቱ እሱ የሚያውቀው የእኔ ቤት ለራሴ እንደፈለግኩት ነው የሚያውቀው ማለት ነው። ግን ቤቱ ለራሱ ነው እያፋለኩት የነበረው እና ቤቱን ወዶታል። ዛሬ ግን እቃ ምናምን የተወሰነ እቃዬን አስገብቻለሁ። ናስቲ እየው እንዴት ነው ቀለም ምናምን ተፋፍቆ ስለነበር ድንገት ስላልተመቸኝ ቪዲዮ አላነሳሁትም ነበር እና ቤቱ እኮ ቀለም ተቀባባልኝ ናስቲ እየልኝ ወንድሜ ብዬ እደውልለታለሁ። ደውዬለት ከመጣ በኋላ አሳየውና ሁሉን ነገር ያው አይቶታል maybe አሳየውና ምን ያህል ደስ ይለው አይለው አብረን የምናይ ይሆናል። መጨረሻ ላይ በቃ እውነቱን እነግረዋለሁ። ይሄ ቤት ያንተ ነው። ካሁን በኋላ ይችን bag እያንጠለጠልክ የትም ቦታ መሄድ የለም። እዚህ ቦታ ላይ ጠንክረህ ሰርተህ ለሌሎች ሰዎችም ተምሳሌት እንድትሆን እፈልጋለሁ። እኛ ጋም እንድትርቅ አልፈልግም ብዬ ቤቱን እህቴ ባለች መሰረት የማስረክበው ይሆናል። እና ደግሞ በቤተሰብ ደስተኛ ከመሆኔ አንጻር አንድ የረሳሁት ነገር አለ። ቤቱ ብቻ አይደለም ስጦታ ያለው፣ ሌላም አዲስ ነገር አለ። ላሳያችሁ። እዚህ ጋር የምታዩት ነገር አለ እና እሱንም ደግሞ እሱ መጥቶ ስሰጠው አብራችሁ የምታዩ ይሆናል። ማሻአላህ እያላችሁ የቪዲዮ share፣ subscribe እያደረጋችሁ አብራችሁን ቆዩ። እንወዳችኋለን ቤተሰቦቼ። እስቲ አሁን ልደውልለት ወደ አሙ ማለት ነው። Hello፣ ሰላም አለይኩም። የት ደረስክ?
ምን እየሰራችሁ ነው?
ላይ ሆኖም ይታያል። ደህና ነህ? ቁልፉ ልወርውርልህ። ዛሬ እስቲ ቤቴን እየው ቤተሰብ። ወይኔ እኔ አላየሁትም guys፣ ለካሳ ላይ ነው ያለሁትኝ። ቤተሰቦቼን ሰላም በላቸው። ቤተሰቦቼ ግን አያችሁታ ለእኔ ደስታ እንዴት እንደሚደሰት በዝናቡ። በነገራችን ላይ ኤንድዬ ዝናቧን እያሳየሃት ዝናብ ነበር። እንደውም ትንሽ አሁን ነው ያባራው። አሁን ካሜራማን ወደዛ። እንኳን ሰላም መጣ ወንድማችን። ደህና ነህ ወይ?
ሰላም አለይኩም።
ወአለይኩም ሰላም።
ዝናቡ
ከአዲሱ ቤቴ እኮ በቃ ቪዲዮ ልስራ ለቤተሰብ ብዬ እንካ ሰላም በላችሁ።
እቃ አስገብቻለሁ ብለሻል ነበር።
ገና ትንሽ ትንሽ ነው ያስገባው።
ደግሞ እኔ ሳላግዝሽ እኮ እንዴት አስገባሽ? አንቺ ቀለም ምናምን ተቀብቷል።
አዎ ቀለም ምናምን ነገር
ፏ ነው።
እየሮጥክ ነው እንደመጣው።
ሰላም ልበላቸው። ይቅርታ ቤተሰቦች፣ በጣም ዝናብ
አንዳንዴ ወፍራም መሆን ከባድ ነው።
አረ guys ዝናብ ስለሆነ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሶፊ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ምን እየሰራች እንደሆነ አላውቅም፣ ግን አዲሷ ቤቷ በዚህ ቪዲዮ ነው የሚመረቀው።
አዎ
ደስ ብሎኛል አዲሱ ቤትሽ ስለተገኘው። እቃ ግን ያስገባች መስሎኝ ነበረ። እቃ አስገብተን ደግሞ ፏ እናደርገዋለን ኢንሻአላህ።
ኢንሻአላህ።
ኢንሻአላህ ብለናል።
እንዴት አየኸው? ወደድከው?
እኔ ሲጀመር እኔ ሲጀመር ሳሎኑ በቃ ሰፊ ነው፣ በቃ ደስ ይላል።
እስኪ ና ወደ ውስጥ።
እኔ እኮ እንዳልኩሽ የሳሎኑ ስፋት ራሱ በቃ ይሄ እስቲ ቤተሰብ በጣም በጣም ነው ደስ የሚለው።
በጣም ሰፊ ነው። በጣም ነው የወደድኩት። አንተስ?
እኔ በጣም ወድጄዋለሁ። ኤንዲ brother፣ sorry sorry አባቴ፣ ካሜራውን አይቼው አንተን አላየሁም እና በጣም ደስ ይላል።
ቀለም ቀቡልኝ እኮ። እንዴት ነው? እንዴት አየህ?
ቤተሰቦች እንዴት አያችሁት? ኧረ በጣም ምርጥ ነው ወላሂ ወድጄዋለሁ። ወላሂ ስፋቱ ምኑ መኝታ ምናምን በቃ ደስ ይላል። በቃ
እዚህ ላይ አንጥፌ እዚህ ላይ ላጥ ነው እንግዲህ ለጊዜው።
አንድ ፍራሽ፣ አንድ መስገጃ፣ አንድ ልብስ።
ስለዚህ ለጊዜው ይበቃኛል ብዬ አስባለሁ። እንዴት ነው ግን?
የምን እንደ ዕቃ እናመጣለን እንጂ እኮ ነው የምናደርገው። ያምሻል እንዴ?
ኢንሻአላህ።
እንዴ አይ ደስ ይላል በጣም ወላሂ ወድጄልሻለሁ።
ወደኋላ ወላሂ።
እንኪ ቁልፍሽን።
አዎ እንዳጥለው።
እና ደስ ይላል። እሺ ምንድን ነው እያስመረቅሽ ነው?
አዎ ቤተሰቦቼን እስቲ ዛሬ አዲስ ቤት ልገባ ነውና መርቁልኝ። አሙ ነበረ አብሮ ሲያፋልገኝ የነበረው። በዚህ አጋጣሚ አሙዬም ያው አብረን መተን ቤቱን አይተነዋል፣ ግን ቀለም ምናምን አልተቀባም ነበር። ቀለም ተቀብቷል። አሁን እንደገባሁ ነው የነገርኩትና ልደውልለት ምናምን ብዬ በቃ ያው ለአንተም አንተም ወንድሜ ነህ፣ እነሱም ቤተሰቦቼ ናቸው። እነሱ የሚደብቅ ነገር ስለሌለ እነሱን እያወራሁ ነበረ።
አይ ደስ ይላል። ወላሂ ወደንላታል። ቤተሰቦች ደስ የሚል ቤት ነው። ሳሎን ምናምን ስፋቱ ምናምን ደስ ይላል። እዚህ ውስጥ የፈለግሽውን ቪዲዮ መስራት ትችያለሽ።
በቃ ካሁን በኋላ ውጭ ለውጭ ምናምን የለም።
በረንዳው ራሱ ደስ ይላል ምናምን።
እዚህ ጋር ምን እንዳሰብክ ታውቃለህ?
በቃ አንዳንዴ ሲደብረኝ ምናምን እንደዚህ በእርሳስ ምናምን እናሰምርና በቾክ ማለት ነው በነጩ። ከዛ ጓደኞቼ ሲመጡ እንደዚህ እንደዚህ
ሰኞ ገበያ።
እናንተ ደግሞ ስትመጡ እንደዚህ እንትኖች።
Basketball በጣም ነው የምወደው። ሰውየውን እናስፈቅድና እዚህ ጋር basketball አቁመን ማለት ነው። የው የው የው።
ጉንፋን ይዘኝ መሰለኝ። ከዛ ደግሞ እንደዚህ ቅልልሞች ምናምን በቃ እኔ ብቻ ወድጄዋለሁ።
ወላሂ ምርጥ ቤት ነው። ምርጥ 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 የሚባል ቤት ነው ያገኘሽው። ይመችሽ፣ ወደነዋል። ይሄ ቤት ተከራይተሽ ነው። ወደፊት ደግሞ የራስሽ ሆኖ እንደዚህ አይነት ቆንጆ ቤት ሰርተሽ የራስሽ እንዲሆንልሽ እመኝልሻለሁ።
ወደዋላ ቤቱን።
በጣም ወላሂ። አይ ብቻ ደስ ብሎኛል። ወላሂ እንግዲህ ቆንጆ ቤት ነው። ፏ ቤት።
አሙዬ እንግዲህ ዛሬ ያው ትንሽም ቢሆን፣ አረ ትንሽ አይደለም በጣም ትልቅ ነው። ለአንተ ስጦታ ነው። ስጦታ አለኝ እና ስጦታው ቤተሰቦቼ ከአንዲት እህቴ፣ አረብ ሀገር የምትኖር አንዲት እህቴ ለአሙ ሶፊ ይሄን አድርጊልኝ ብላ አዛኝ ነው እና አሙ
ለእኔ ስጦታ ከአረብ ለዛው ነው።
በቃ ወደዛች ሽንት ቤቷ ጋር ትገባና ገብተህ ለብሰህ እዛው surprise እንዳ ገብተህ ለብሰው መተህ እዚህ ጋር audience ኦቻችን ጋር እህቴ እንድታመሰግንልኝ እፈልጋለሁ። እኔም በዚህ አጋጣሚ አመሰግንሻለሁ። ማር።
ወላሂ የምርሽ ነው?
ወላሂ ቀለድኩ አይደለም፣ serious።
በአላህ።
ወላሂ አይታይም።
እኔ አላምንሽም።
ቤት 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 ቆይ በቃ ለቤተሰቦች ላሳያቸው። ቤተሰቦች ቅድሚያ ሳያዩትም አንተ አታየውም። አንተ ለብሰህ መተህ ታሳየናለህ።
እሺ።
ቅድሚያ ለእነሱ ማሳየት አለብን። እኔ በጣም ነው የወደድኩት ወላሂ በጣም። ይኸው እንደታሸገ ነው፣ ትቀበላለህ።
እንዲህ አንተ አይደለም እዚህ ጋር መቼም የእሷ መሆን አይችልም።
እዛ ይኸው እንደታሸገ ነው። ከዛ ደግሞ በውስጥ የሚለበሱት ሸሚዞች አሉ ከነሱሪው። እስቲ ደግሞ አሁን አንተ ለብሰውናና
የኔ ነው፣ በአላህ የኔ ነው።
አዎ፣ ወላሂ።
አታስወልቁኝም?
ወላሂ።
አታስወልቁኝም?
አታስወልቅህም። እመነን፣ የምር ከዚህ በላይ ይገባሃል አንተ።
እኔ ጀለቢያ እንደምወድ እሺ፣ ቀየር።
ቤተሰቦቼ አላመነም።
እርግጠኛ ነሽ?
መጣህ እንዴ?
እሺ ልምጣ።
ወላሂ አንተን ወላሂ ካልኩኝ ያልዋሽ ውሸቴን ወላሂ እኔ ወላሂ ካልኩኝ አልዋሽም። ውሸቴን ከሆነ እውነት ነው የምልህ እንጂ ወላሂ አላለም። እና ቤተሰቦቼ አሙን ምን እናድርገው? ካለበሰው በኋላ prank እንስራው እንዴ? ቤተሰብ አውልቆ እባክህ ተከራይቼ አምጥቼው ነው። ቆይ ይሄን prank ልስራው እንዲ ቤተሰብ ምን እንደዛ ልበል ቤተሰቦቼ ቆይ አሽገህ አምጣልኝ እንዴ በቀላሉ እንደዚህ ስጦታ መቀበል አለ እንዴ ምናምን ልበል። ቤተሰቦቼ ወላሂ real prank እንስራ። ቆይ ምን እንዲ ድምጽ ይገባል አይደለ? እንዲ እንዳላችሁ ማለት ነው። ቤተሰቦች ለብሶት አሁን ዘንጦ ካመጣ በኋላ ትንሽ ምናምን ከተደማመ ምናምን በኋላ እባክህ አውልቅ፣ እኔ ተከራይቼ ነው ያመጣሁት ለአንተ ይሄን 10,000 ብር የሚሰጥ አለ በዚህ በኑሮ ውድነት አውልቆ በእናትህ እኔ ተከራይቼ ነው ያመጣሁት ቪዲዮ ልሰራበት ብዬ ላስወልቅ። እና ቤተሰቦቼ የአሞ ቤተሰቦችም የኔ ቤተሰቦችም አንድ ናቸው። እንግዲህ አሁን ቤቱን አሳይቻችኋለሁ። በምን እንደሚሞላው አላውቅም፣ ግን ጥሩ ስራዎችን ይሰራበታል ብዬ አስባለሁ። ውድ ቤተሰቦቼ አንዳንዴ ጨረስክ ና
ከደስታ ብዛት
አማረብህ መሰለህ። ማሻአላህ ወላሂ አረቦችን ነው የመሰለህ። እንዴ ሳይቆልፈው ነው የመጣው።
ቤተሰብ comment እንደዚህ እስቲ ጠምጥሞ እንትን ከነ
ይሄንን እንደዚህ ነው በቃ።
እንደሱ እንደዚህ ጠምጥሞ
እንደፈለገ okay፣ እንደዛ ልጠምጥመው።
እንደዚህ።
እንደዚህ እንደፈለገው ብቻ ይሆናል። ግን እንደዚህ በቃ ደስ የሚል። አሁን መስጊድ ላይ ኢማሙ ላይ ይለቅልኛል። እርሶ እያሉ ወላ በጣም ደስ ብሎኛል። በጣም ነው የሚያምረው ጀለቢያው። የሳውዲ original ኡ ጀለቢያ ነው። ከሳውዲ ነው። በጣም ነው የሚያምረው። ወላሂ ወድጄዋለሁ። በጣም ደስ የሚለው ሱብሃንአላህ።
አልሐምዱሊላህ።
አልሐምዱሊላህ ወላሂ።
አልሐምዱሊላህ። ለአንተ ከዚህም በላይ ይገባሃል።
በጣም ነው የማመሰግንሽ።
እኛም ወደኋላ አይደለ? በደንብ ወደኋላ።
በጣም።
እስቲ እንደዚህ ዙር እስቲ እንይክስ። ማሻአላህ። እስቲ ከዛ ወደዚህ ና እስቲ። ናለን እስቲ።
إن الحمد لله نحمده ونستعينه። ዛሬ ጁማ ነው፣ ኹጥባ ነው የሚማረው። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا። በኋላ ደግሞ ይህንን ከሰሙ ሳውዲ ይወስዱኛል።
እሺ።
እና በጣም ደስ ብሎኛል። እኔ surprise ታደርጊ ነው እንኳንም በዝናብ ውስጥ እየሮጥኩኝ የመጣው ወላሂ።
የምር በዚህ መልካም ለሰራ ሁሉ መልካም ይደረግለታል ይላል እና ወደኸዋል አይደል?
በጣም ነው ደስ ያለኝ። በጣም።
እስቲ አንዴ ወደዛ ሂድና እስቲ ወደዚህ ናለን እስቲ እንይ፣ በደንብ እንይ እስቲ። ማሻአላህ ማሻአላህ። እሺ ይሄን ያህል ከተዝናናህበት ይሄን ያህል
አውቅ ያለው ድሮ አውቅ ያለው። እኔ ሲጀምር ሁለታችሁ ስትገናኙ ፈርቼ ነበር።
ይሄን ያህል ለብሰህ ካየንህ ይበቃናል። የታሸገበትን ወረቀት መቼም አልቀዳደድከውማ።
ለምንድን ነው የማልቀደው?
እሺ አባቴ፣ አሁን ምን ታደርጋለህ መሰለክ? እጥፍጥፍ አድርግና አሽገህ አምጣልኝ፣ ወይም ቤት ወስጄ አሽገዋለሁኝ ማለት ነው። ተከራይቼ ነው ያመጣሁት bag ቪዲዮ ልሰራበት።
ወላሂ።
ኧረ ቶሎ በል አሁን ቶሎ በል።
እኔ ሲጀመር ኧረ እዛ
አምጣ አምጣ አምጣ። የምር አምጣ አምጣ። እሱን
ተከራይተሽ ነው ትገዣታለሽ።
አሁን አምጣ አምጣ አምጣ።
ኧረ ልቀቂ።
አርብነት
ኧረ ሶፊ
አሁን ሂድና እሱን አውልቅና እጠፍልኝ ማለት ነው። ላሽገው ነው።
የምርሽን ነው?
ተከራይቼ ነው ያመጣሁት። የምር ኧረ ቶሎ በእናትህ የማል እንዴ ይሄን ያህል
አቦ ስጪኝ። እኔ ዱዓ ላድርግልሽ፣ ወላሂ ዱዓ ላድርግልሽ።
ወይ እኔ ሌላ ጊዜ እገዛልሃለሁ ይሄን ተከራይቼ ነው ያመጣሁት።
እኮ ዱዓ ላድርግልሽ።
አሁን አንገቱ እንዳይቆሽሽ በእናትህ።
አቦ እንደዚህ አቦ እንዴት ነው የሚያምርብኝ?
ስንት ሺህ ብር እንደሚሸጥ ታውቃለህ? ኢትዮጵያ ውስጥ ሙሉ 10,000 ብር ነው።
እና ታዲያ 10,000 ብር ለእኔ ምን አላት?
እኮ እኔ ሰርቼማ እገዛልሃለሁ፣ ግን አሁን አውልቀው፣ ተከራይቼ ነው ያመጣሁት። የምር።
እና እኔ ላይ ማስታወቂያ እየሰራሽ ነው የጀለቢያ?
እኮ አምጣው።
ኧረ ወላሂ፣ ኧረ እንደዚህ አይደረግም።
መቼም እንትኑን አልቀደድከውማ ላስቲኩን። በእናትህ አሙ የምር አትቀልድ።
አላውቅም፣ እኔ አንተ ስላልሽኝ ብትንትንትንትን አድርጌ ነው የመጣሁት። በቃ ይቅር ልውሰደው።
እኔ ተከራይቼ ነው ያመጣሁት አሙ፣ የኔ አይደለም።
እንደዚህ ግን አይደረግም። እኔ
እንዴ ቶሎ በል።
እንደዚህ አይደረግም።
አሙ በእናትህ አሁን፣ ኧረ አሙ በእናትህ አሁን አንገቱ እንዳይቆሽሽ፣ ይሄም እንዳይቆሽሽ በእናትህ። ቅድም በዝናቡ ስለመጣ ይሄ እንትን ታችኛው ነጩ እንዳይቆሽሽ፣ ከቆሸሹ ከቆሸሸ
ለምንድን ነው ታዲያ እንደዚህ አይነት prank አለ? እንደዚህ አይነት prank አለ? አልብሶ ማስወጣት።
እኔ ሰምቼው እንኳን ከማላውቀው መኪና የአንቺ ነው የተገዛልሽ ብለህ prank አላደረከኝም።
እኔ እንዲህ ነው
እኔ የራሴ በቃ የሆነ በዚህ አጋጣሚ ቤተሰቦች እምር መኪና ምናምን የሚለውን ነገር አስቤ አላውቅም በህይወት። እዛ መኪና ስገባ ግን አሰብኩት። አቤት።
እና እኔ ነኝ እንዲህ ነው ኤዲ ራሱ።
እንደዛ አድርገህ አልተጫወ እሱንም አንድ ቀን እሰራለታለሁ እውነት።
ግን እኔ ልብስ አስጠልቄ አስወልቄሻለሁ። እሺ።
አይደለም አንተ ቤተሰብ መኪና ላይ አስገቡኝና ከዛ ያንቺ መኪና ነው ምናምን በቃ ማመን እራሱ አቅቶኝ ነበረ። ወይኔ ምስኪን ግን ሊያወልቅ ሄደ። ቤት አሙ አሙ ና ና ና እንዳታወልቅ ና እንዴ ፎቶ እንትን ለሚሆን community ለሚሆን ፎቶ ላንሳ ተለው ብል እንዳታወልቀውና ቆልፎና ና ረስቸው ቤተሰብ community የሚለቀቅ ፎቶግራፍ አንዴ ኤንዳ እየታነሳ እስቲ ቆልፎ አንዴ ቆልፎት።
በ prank ም ለፎቶ
ፎቶ እንዳታወልቀው ፎቶ ምናምን እንትን በል thumbnail ፎቶ መነሳት አለበት።
ይሄ ልበስ።
እንደዚህ ነው እና prank አድርገሽ ፈገግ ይላል። አንቺ
ወይኔ!
ምን ነው ያስቃችሁ ነገር? አንሳና ቀን ላውልቅልሽ።
በእናትህ አንዴ እንደዚህ ያንሳልኝ።
በቃ ጨረስሽ?
እስቲ አንዴ ዙር ዙርና በቃ እንዲያውም እኔ እገዛልሃለሁ። አንተንማ ሲከፋ ማየት አልፈልግም ወንድሜ። እንዴ የተለበሰ ልብስ ደግሞ አይወለቅም፣ ነውር ነው እኮ። እኔ መልካም ቤተሰብ ያሳደገኝ ልጅ ነኝ። እንደዛማ አላደርግም።
አሁን እነሳለሁ። አሁን እንዴት ልነሳልሽ?
ወይኔ እስቲ ይሄን በመልበስህ እና ይሄን ስጦታ በመሰጠትህ ደስ ብሎሃል?
ወላ በጣም ደስ ብሎኛል። በጣም ወድጄዋለሁ። በጣም የሚገርም ስጦታ ነው። ግን prank ከሆነ ቡጭቅጭቅ ነው ማድረግሽ። ግን ስጦታ ከሆነ ወላሂ በጣም ደስ ብሎኛል። ትልቅ ስጦታ ነው።
እሺ ቤተሰቦቼ፣ በቃ ሁሌም በነገራችን ላይ እኔ አይደለሁም፣ አንድ audience ነው ከሳውዲ የላከችልህና እሷን መርቃት፣ ዱአ አድርግላት። አሙ ደስ ብሎታል። እህቴ እንደምታየው ተስፋ አደርጋለሁ። ሁለተኛ surprise ደግሞ አለ አሙ። ዛሬ እንግዲህ እንዴት እንደሚሆን አብረን የምናየው ይሆናል። አዎ፣ ሌላ surprise ማጠብቀው ያላመንከው የምር ምን ይሆናል ብለህ ታስባለህ?
እኔ ማልጠብቀው
ምን ይሆናል ብለህ ታስባለህ?
እንግዲህ እዚህ ጋር ምንም አይታይም። እዚህ ቦርሳ ውስጥ ምናልባት
አይ አይፈተሽም የሰው bag።
ሰው ነው። አይ ስጦታ ከሆነ
እኮ ምን ማለት ምን ይሆናል ብለህ ታስባለህ?
እኔ እንጃ፣ እኔ አላውቅም ምን ብዬ አስባለሁ።
ይሄ ቤት የአሙ ቤት ነው ከአሁኑ ሰዓት ጀምሮ።
ኧረ እባክሽ ተይ እንጂ። ይኸው ሲጀመር ልንገርሽ፣ ወንድ ልጅ አንዴ ነው የሚሸወደው የሚል እንትን አለ። ገባሽ? ይህንን prank አድርገሽኛል፣ ግን ስጦታ ነው ብለሽኛል። እሺ ተበቅለሽኛል። በቃ ያራዳ ልጅ መኪና ውስጥ አስገብተን ያወጣንሽን ተበቅለሽኛል። እዚህ ቤት ውስጥ አስገብተሽ ልታወጪ ምናምን አትሞክሪ።
የእሱንማ ገና ገና
እና ይሄንንም በቃ አትቀበኝማ።
ወላሂ ማለት ነው።
ይሄን ላመስግንና ልሂድ በቃ።
ይኸውልህ ልንገርህ፣ ስማ፣ ቤት አፋልገኝ ለእኔ ቤት እፈልጋለሁ ምናምን ያልኩህ ውሸቴ ነው። ይሄ ቤት ከአሁኑ ሰዓት ጀምሮ የአንተ ቤት ነው። ከአንዲት audience ህ፣ ከአንዲት ቤተሰብህ ተመልካች ሶፊ አሙ እስከዛሬ ድረስ ጓደኞቹ ጋር ነው የሚኖር እና ሁሌም ቦርሳውን ይዞ የተለያየ ቦታ ይሄዳል። ቤት እንደሌለው አውቃለሁ እና ቤት ተከራይተሽ በቃ ብዙ ማደረግኩ ባልል እንኳን ቤት ተከራይተሽ እሱ ጠንካራ ሆኖ ሰርቶ ተለውጦ ማየት እፈልጋለሁ። Surprise አድርጊልኝ ብላኝ ነው እና ይሄ ቤት የአንተ
አላምንም። ይኸው አሁን እንዳምንሽ ከፈለግሽ ማይልኝና ከዛ እንትን ልበል። አሁን መጀመሪያ በቃ አእምሮዬን እንትን አድርገሽዋል። ስለዚህ እውነትሽን ነው። ይሄ ቤት የኔ ነው።
ምርክና እንዲሁም አይደለም።
እኮ ማይልኝ።
እሺ እየቀለድኩ ነው።
እኮ።
ኧረ አንተ ስቀልድ ነው። ወላሂ ወላሂ ነው የምልህ። ወላሂ ላዚም ይሄ ቤት ያንተ ነው። ወረባ ሲጀመር ይሄ ቪዲዮም የሚፖሰተው በአንተ ቤት ነው ለተመልካች እንዲያየው።
ወላሂ።
ወላሂ ላዚም ብያለሁ። ወላሂ ላዚም።
ወላሂ ብለሽ ነው።
ወላሂ።
ይሄ እኔ ነው።
አዎ።
እርግጠኛ
ቤተሰብ ካለኝ ነገር እንግዲህ ያው ወደፊት ኢንሻአላህ ያው በምን በኩል እንደምትሞላው አላውቅም። ሰርተህ ተለውጠህ
ወላሂ ይሄ እኔ ነው።
ኳስ ተጫወትበት አልተባልክም።
አይ ወላሂ እያልሽ ነው አይደል?
አንተ mood እያስኩ አይደለም። ወላሂ serious እየቀለድኩ አይደለም። ይኸው ከዚች ጋር አንዲት ምንጣፍ አድርጌልሃለሁ፣ ስጃዳ አድርጌልሃለሁ እንድትሰግድ ምናምን። ይኸው ስጃዳ አምጥቼልሃለሁ ከቤቴ፣ አንዲት የምትለበስ እንትንም አምጥቼልሃለሁ። ለጊዜው እንግዲህ ያው በቻልኩት ያቅም እኔም ይችን አድርጌያለሁኝ እና ካሁን በኋላ ቤተሰብን ዝያራ ካልሆነ በስተቀር መመላለስ የለም። እኔ መስሎህ ነበረ።
አጽድቼ ምናምን በቃ እንደዚህ አድርጌያለሁ።
የምርሽ ነው? ዱዓ
አድርግ፣ ደስ ይለኛል። ለእኛም ሁሉ ዱዓ አድርግ።
አልሐምዱሊላህ። ወላሂ በጣም ደስ ብሎኛል። ወላሂ በጣም ደስ ብሎኛል። ግን እንዴት አድርጌ ዱዓ እንደማደርግ አላውቅም።
ስሜቱ ከባድ ነው አውቃለሁ። ሳትገምት ባልገመትከው ነገር እንደዚህ አዎ ወላሂ።
ቤቱ። አልሐምዱሊላህ ማለት የምር ከሆነ በጣም ነው ደስ የሚለው። በጣም ትልቅ እንትን ነው ወላሂ። ማን እንደሆነች ግን አላውቅም። ምንም የሰማሁት ነገር የለም። ምንም የማውቀው ነገር የለም። ቆይ አንዴ ውሃ አለ ወላሂ እንትን ብሎ ነው።
የምሬ ነው። እስቲ አሁን ጫማ አድርገህ ትወጣ።
ኧረ እኔ አቦ ባለ ሙለት ወላሂ ወላሂ አይደረግም እንደዚህ ወላሂ የራሴ ነው። አልሰማሽም፣ አልሰማሽም፣
አባቴ ይሄን ያለው ካደረክልኝ
አልሰማሽም፣ አልወጣም ወላሂ። እንዴ ሙርቲ ይዛለች። አንደኛ ምላለች፣ ሁለተኛ ደግሞ እኔ ዱዓ አድርጌበታለሁ። ገባሽ? ምለሻል። Prank ምና አልሰማሽም፣ አልሰማሽም።
አቦ በእናትህ ልበስና
ከፈለግሽ ማለት ነው ሌላ ቤት ለራስሽ ትፈልጊያለሽ። እኔ አያገባኝም ወላሂ። አሁን ሙደት ያዥና ዱዓውን እንትን ዱዓ ላድርግላት ለእህቴ። ሶፋ ምናምን ትገዣለሽ? ቆይ ሶፋ ምናምን አለ እንደ አንድ ላይ ነው። አንቺ ደግሞ አሁን እዚህ ውስጥ ምን ላድርገው? ይሄን
ሲጀምር ያንተ ቤት አይደለም። ከት እንውጣ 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 አባቴ ጨርሰናል።
አረ እንዲህ በአላህ ሙደት ያዝ።
የምሬ ነው።
እኔ አልወጣም። እንደዚህ ያደረግሽልኝ እህቴ አላህ ጀዛሽን ይክፈለው። አላህ
አንተ ቤቴ ነው ያማህል እንዴ?
የት አለ አንቺ ዕቃ?
Prank ነው
ኧረ እንደዚህ አይነት prank የለም።
እኮ ነሚድ ውድና የተከበራችሁ ቤተሰቦቻችን የነበረን ቆይታ ይሄን ይመስላል። እንወዳችኋለን። ናጂ ቻው በላቸው፣ ቻው በላቸው ቤተሰቦች።
አልወጣም፣ ወላሂ አልወጣም፣ ከዚህ አልወጣም። ያምሻል፣ አልወጣም። ይኸው ላቤን አየሽው እንዴ? ሙርት እያለሽ እንዴ? አልወጣም። ለአንቺ ቤት ይፈለጋል ከፈለግሽ ተፍ ተፍ ብዬ እከፍላለሁ። ሙርት ይዛለሽ እንዴ? ጀለቢያው prank ለትይ ነው።
ጀለብያው በቃ እኔ እከፍላለሁ። በቃ
እኔ አልወጣም። አፉ በይኝ።
ስቀልድ ነው ወላሂ። እስካሁን ፈታ አደረከን፣ እኔንም ቤተሰቦቼንም ፈታ እንዳደረካቸው ተስፋ አድርጋለሁ። ቤቱ የአንተ ቤት ነው
እኮ የእኔ ቤት ነው።
ደስ አለህ አሁን በቃ ይህን ነገር ላደረገችልህ እህትህ ስደት ላይ ነው ያለችው።
እንዴ ትቀልጃለሽ?
በደንብ አድርገህ ዱዓ አድርግላት። ይሄን ልብስ በለበስክ ሰዓት ሆነ ባለበስክ ሰዓት ደግሞ ዱዓ አድርግላቸው ለቤተሰቦች። ይሄ ቪዲዮ በነገራችን ላይ በአንተ ቻናል ነው የሚፖሰተው።
እሺ እንግዲህ በጣም ደስ የሚል ቤት ነው፣ ወድጄዋለሁ። በመጀመሪያ እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። በድጋሜ ውድ ቤተሰቦቻችን ጀለቢያው በጣም ነው የሚያምርብኝ፣ እንዳያችሁት አምሮብኛል። ሲቀጥል ደግሞ አላህ እንግዲህ ያሰብሽውን ያሳካልሽ፣ ብዙ ንያ ይኖራታል ብዬ አስባለሁ። አላህ ንያሽን ሁሉ ያሳካልሽ። በስደት ሀገርም ከሆንሽ እንግዲህ የቤተሰብ ናፍቆት ምናምን ይኖራል። እንደገና ወደ ሀገርሽ ገብተሽ የራስሽን ህይወት የመጀመር ፍላጎት ምናምን ይኖራል እና አላህ ይሄን ሁሉ ያሳካላት። አላህ ለእሷ ብቻ ሳይሆን ሁላችሁም እዚህ ጋር ተመልካቾቼ የኔ ነገር በጣም ነው የሚያሳስባችሁ። ግን ማናት ባቃት ምናምን ደስ ይለኝ ነበረ እና የኔ ነገር በጣም ነው የሚያሳስባችሁ። በ comment ም በምንም አንድም ቀን ቪዲዮ ሳል post ካለፍኩኝ ይሄ ጠፋ ምን ሆነ እያላችሁ የምትጨነቁት ወንድሞች ያላችሁ አላህ እንግዲህ ጀዛችሁን ይክፈለው። አላህ ባላችሁበት ይጠብቃችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እህቴ እንደዚህ ፏ አድርገሽኝ የጀነት ሙሽራ እንዳስመሰልሽኝ አላህ የጀነት ሙሽራ ያድርግሽ።
በጀነት ያስደስትሽ። ቤተሰቦችሽን ሁሉ ካሉ አላህ እድሜያቸውን ረዘም ያርገው። እንግዲህ አፊያ ጤና ይስጥሽ። በተረፈ ደግሞ በረዥሙ ዱዓ አደርግላታለሁ ከቪዲዮ ውጭ ማለት ነው። እናንተም ዱዓ አድርጉላት። እወዳችኋለሁ፣ አከብራችኋለሁ። ቤቱ በጣም ደስ የሚል ነው።
በደንብ ሰርተህ እንደምት
አረ ይሄን ኢንሻአላህ ወላሂ ኢንሻአላህ ዱዓ አድርጉልኝ። ደስ ብሎኛል። ያው ቤት ዛሬ ነገ እከራያለሁ እያልኩኝ እንትን እያልኩኝ ነበረ፣ ግን ያው እሷ surprise አደረገችኝ ማለት ነው። አላሰብኩትም ጭራሽ ማለት ነው፣ አልጠበቅኩም። ምክንያቱም ያው ላንቺ ነው ስታስፈልግኝ የነበረው። ሲቀጥል ደግሞ አሁን ላይ እንትን አላልኩም ትንሽ በነገሮች በሆኑ ነገሮች ምክንያት አሁን አላሰብኩም ለመከራየት ምናምን። ግን ያው ሀሳቡ ነበረኝ፣ ከድሮም ሀሳቡ ነበረኝ። ያው ወደ አዲስ አበባ የመጣሁት ቤት ተከራይቼ በደንብ ልሰራ ነው። ግን ነገሮች ስላልተስተካከሉልኝ እስካሁን እንትን አላልኩም ነበር። አንዴ አዳማ ምናምን ምናምን እየሄድኩኝ ምናምን ነበርና እንደዚህ ደስ ብሎኛል። በጣም ነው ማከብራችሁ፣ በጣም ነው የምወዳችሁ። እሷንም በጣም ነው ማከብራት፣ በጣም ነው የምወድሽ። አላህ እንግዲህ ያሰብሽውን ሁሉ ያሳካልሽ።
ለሁላቸውም ሁላችሁም በሀገር ውጭ በሀገር ውስጥም ያላችሁት አላህ ይጠብቃችሁ፣ ያሰብነውን ነገር ያሳካልን። ለዛሬ የነበረን ቪዲዮ ይሄን ይመስላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።